ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትም ለእኔ ጠቅሞኝ እንዲሁም ደግሞ ለእናንተም ይጠቅማል ብዬ አስቤ የሰራሁላችሁ ቪዲዮ አለ። ይሄ የምትመለከቱን የዝንጅብል ዘይት ነው። በጣም ቆንጆ አሰራር ነው የሰራሁት። በጣም ቆንጆ ነው ከምነግራችሁ በላይ ለማያቋርጥ የፀጉር እድገት በጣም ፀጉራችን የሚያፋፋልን እንደ ጠቋር ርዝመቱም ደግሞ ከቀን ወደ ቀን እየጨመረ እንዲሄድና እንዲሁም ደግሞ ልስላሴው በጣም ቆንጆ እንዲሆን የሚያደርግልን ምርጥ ዘይት ሰርቼላችኋለሁ። እየተቀቡ ሁሉንም ነገር አሳያችኋለሁ አሰራሩን። ገና ስትገቡ like ማድረጋችሁ እንዳትረሱ። ለቻናል አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። የደወል ምልክቱን ብትጫኑ ደግሞ በየጊዜው የምለቃቸው ቪዲዮዎች ለእናንተ ይደርሳችኋል። እስከ ቪዲዮ ፍጻሜው ድረስ አብረን እንቆይ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ጻፉልኝ። አብረን እንቆይ። እሺ ውድ ተመልካቾቼ በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት መጀመሪያ ላይ እንደነገርኳችሁ የዝንጅብል ዘይት እንሰራለን ማለት ነው። የዝንጅብል ዘይት ለፀጉር እድገት፣ ለፀጉር እርዝመት፣ ለማያቋርጥ የፀጉር እድገት በጣም ነው የሚጠቅመን ማለት ነው። በጣም በጣም አሪፍ አሰራር ነው። በእርግጠኝነት ሁላችሁም እንደምትወዱት ሙሉ ተስፋ አለኝ። ታዲያ በሀሳባችሁን በ comment አበረታቱኝ ማለት ነው። አሁን ወደ ቪዲዮ አሰራር እንሄዳለን። የምትመለከቱት ዝንጅብሉ ተዘገጃጅቷል ማለት ነው። ይሄንን ዘይት ሰራዋለሁ ማለት ነው። ዘይት ሰራለሁኝ። መጀመሪያ ይሄንን መላጥ ይኖርብኛል። አሁን ልጬ ጨርሻለሁ። በቀጥታ የሚኖርብኝ በእንትን ማየው ማለት ነው። በዚህ እፍቀዋለሁ ማለት ነው። ይሄ ለፀጉር ከምንም በላይ በጣም ነው የሚጠቅም ማለት ነው። እናንተ ሞክሩተኝ፣ እዩተኝ። ብዙዎቻችሁ በተደጋጋሚ የምትናገሩት ነገር ያንቺ ማለት ነው። በነገራችን ላይ ይሄ የሌላችሁ የተፈጨው መጠቀም ይቻላል። ይሄ የሌላችሁ የተፈጨው መጠቀም ትችላላችሁ። ምንም ችግር የለውም ማለት ነው። አሁን የምትመለከቱት ይሄንን መጥበሻ አዘጋጃለሁ ማለት ነው። ቀጥታ ይሄንን ወደ መጥበሻው ነው የማደርገው። የምትመለከቱትን ይሄንን ወደ መጥበሻ እናደርጋለን ማለት ነው። የተፈጨ ካላችሁ ወይም ደግሞ ካነሳችሁ ብትጨምሩበት ምንም ችግር የለውም። አሁን ለምሳሌ የኔ የተፈጨው ይሄው አለ። ስለዚህ የተፈጨ ብጨምርበት ምንም ችግር የለውም ማለት ነው። እና ትንሽ የተፈጨ እጨምርበታለሁ ማለት ነው። ትንሽ ይሄን ይመስላል። ይቅርታ። አሁን ይሄን የምትመለከቱት ያያችሁትን ይሄንን ዘይት ስትጨምሩ በነገራችን ላይ ስትሰሩ ማለት ነው። እኔ የምሰራው በወይራ ዘይት ነው ማለት ነው። ይሄ የሚስማማኝ ዘይት ነው። እናንተ ደግሞ የሚስማማችሁን ዘይት ነው ማድረግ፣ ግዴታ የወይራ ዘይት አይጠበቅባችሁ ማለት ነው። እና የሚመቻችሁ ካላችሁ olive oil ያው ወይም ደግሞ የወይራ ዘይት ትጠቀማላችሁ ማለት ነው። የወይራ ዘይት የማትጠቀሙ ወይም የማይመቻችሁ ኮኮናት ዘይት መጠቀም ትችላላችሁ። ምንም ችግር የለውም ማለት ነው። አሁን የምትመለከቱኝ አንድ ብርጭቆ የሚሆን የወይራ ዘይቴን እጨምራለሁ ማለት ነው። እኔ በተደጋጋሚ የተለያዩ ነገሮችን ስራ አይታችሁኝ ከሆነ የወይራ ዘይት ነው የምጠቀም። ምክንያቱም የወይራ ዘይት ለእኔ በጣም ነው የሚስማማኝ ማለት ነው። እና የኮኮናትም ይስማማኛል በእርግጥ ግን ደግሞ በብዛትም የምጠቀመው ይሄንን ነው። እና የምትመለከቱትኝ አሁን ይሄንን በቀጥታ አበስለዋለሁኝ ማለት ነው። አብረን ቆይ። እሺ፣ አሁን እንደምትመለከቱትኝ በደንብ አድርጌ እያበሰልኩት ነው ማለት ነው። በደንብ መብሰል አለበት። በነገራችን ላይ አሁን የምትመለከቱኝ ልክ እንደዚህ በደንብ የዝንጅብሉን ጣዕም ወይም ደግሞ ዝንጅብሉን መምጠጥ አለበት በደንብ ማለት ነው። ስለዚህ እንደምትመለከቱት በደንብ ተመልሼ መጥቻለሁ። አሁን እንደምትመለከቱት በደንብ አድርጎ እየመጠጠው ነው ማለት ነው። የምትመለከቱት ምጥጥ አድርጎት እርጥበቱ እንኳን ቀልቷለኝ በደንብ። ይሄ ሲቀላ ደግሞ በደንብ ዘይቱ ይጨመቃል ወይም ደግሞ ይወጣል ወይም ደግሞ ይመጣዋልኝ በደንብ አድርጎ ማለት ነው። ተመጦ የዝንጅብሉ ጣዕም ወይም ደግሞ የዝንጅብሉ ውህድ ወደ ዘይቱ ይቀየርልናል ማለት ነው። አሁን ዘይቱ እንደምትመለከቱትኝ ይሄን ይመስላልኝ። በደንብ እንደዚህ እስከሚቀላ ድረስ ማቆየታችን ግዴታ ነው ማለት ነው። አሁን እንደምትመለከቱት በዚህ መልኩ በቂው ነው። ይሄን ይመስላል ማለት ነው። እንደምትመለከቱት በደንብ አድርጎ ምጥጥ ነው ያደረገው እንደምትመለከቱትኝ። ስለዚህ ይሄ ግዴታ እንደዚህ ያስፈልገናል። አሁን ትንሽ ቀዝቀዝ ይበልና አብረን እንቆይ። ይሄን ይመስላል ማለት ነው። እንደምትመለከቱት በደንብ አድርጎ ምጥጥ ነው ያደረገው እንደምትመለከቱትኝ። ስለዚህ ይሄ ግዴታ እንደዚህ ያስፈልገናል። አሁን ትንሽ ቀዝቀዝ ይበልና አብረን እንቆይ። አሁን እንደምትመለከቱትኝ ሰርቼ ጨርሼ ቀዝቀዝ እስከሚል ድረስ አቆይቼዋለሁ ማለት ነው። በጣም አልቀዘቀዘም፣ ግን ትንሽ ቀዝቀዝ ብሏል የሚፈላው ማለት ነው። እቃ አዘጋጅቻለሁ። ክዳን ያለው ያ ማለት ከድኜ እንዳስቀምጠው ማለት ነው። አሁን በቀጥታ አጠለዋለሁኝ ወደዚህ ማለት ነው። በነገራችን ላይ መጀመሪያ ይሄንን አነሳዋለሁ። በደንብ እንዲጨመቅ ማለት ነው። ብዙ የለውም፣ ምክንያቱም ይሄ መጦታለኝ ማለት ነው። በደንብ አድርጎ ነው የመጠጠው ዘይቱ። በነገራችን ላይ በጣም ነው የሚገርመው እንደዚህ መሆኑ እና ሞክሩተኝ እንደዚህ አድርጋችሁ። እንደዚህ ካደረግን በኋላ አሁን ይሄንን አንስቼ ወደዚህ አጠለዋለሁ ማለት ነው። በደንብ በምንቀባ ሰዓት እንዳያስቸግረን ማለት ነው። ይሄን ይመስላልኝ። Wow፣ ለብዙ ቀን ይሆነኛል። እንደምትመለከቱት ይሄንን አነሳውና ወደዚህ የምትመለከቱትኝ ሰርቼ ጨርሻለሁ። ይሄን ይመስላልኝ ማለት ነው። እንደምትመለከቱትኝ wow፣ በጣም ቆንጆ ነው የሆነልኝ። የወይራ ዘይቱ ብቻ ሳይሆን ከለሩ ሁሉ ለየት ብሏልኝ። አሁን እንግዲህ ይሄ እንደምትመለከቱት ትኩስ ነው። ፀጉሬን ለመቀባት አይመቸኝም። ታግልና ወይም ደግሞ ከሰዓት አሁን ምሳው እየሰራው ያለሁትኝ ቀን ላይ ወይም ደግሞ ምሳ ሰዓት አካባቢ ስለሆነ ማታ ላይ ሁልጊዜ ፀጉሬን የምቀባበት ሰዓት አለ ማለት ነው። Treatment በምቀባበት ሰዓት የዛን ሰዓት እየተቀባው አሳያችኋለሁ ማለት ነው። እስከዛ ድረስ መልካም ቆይታ። ተመልሼ መጥቻለሁ በድጋሚ ተመልካቾች፣ አሰራሩን ሙሉን እንግዲህ አሳይቻችኋለሁ እንዳያችሁት ነው። አሁን በቀጥታ ወደ አቀባቡ እሄዳለሁ። ይህንን ዘይት ለመቀባት መጀመሪያ እስከሚቀዘቅዝ ድረስ ቆይቻለሁ ማለት ነው። ምሳ ሰዓት እንደሰራሁት ነግሬያችሁ ነበር። አሁን በዚህ ሰዓት ደግሞ ማታ ሰዓት ነው የምቀባው ማለት ነው። ዘይቱን ለመቀባት ያዘጋጀሁት እቃ አለኝ። ይሄና የፈለጋችሁትን አይነት ምርጫ ያለው ማለት ነው ቢሆን ለእናንተ በጣም ደስ ይላል ማለት ነው። ካለበለዚያ በእጃችሁ መቀባት ይቻላል፣ ምንም ችግር የለውም። መቀቢያው ካላችሁም ጥፍር ያለው እሱ ምንም ችግር የለውም። እኔ የምቀባው አሁን በዚህ ነው ማለት ነው። ይሄንን አጥቤ ተጠቅሜ ነው ማለት ነው። አሁን ይሄኛውን ዘይት እጠቀማለሁ ማለት ነው። በነገራችን ላይ ይሄ ዘይቱ እንትን አያልኩም ነው ይረጭልኛል በደንብ አይረጭልኝ የሚለውን ቀድሜ እያስተካከልኩኝ ነበረ እና ይሄን ዘይቱን አሁን ወደዚህኛው እገለብጣለሁ።
በነገራችን ላይ ይሄን እኔ ለአንድ ወር ያክል የሚሆን ነው የሰራሁት። ምክንያቱም በሳምንት አንድ ጊዜ በሳምንት አንድ ጊዜ አድርጌ በወር አራት ጊዜ እንድቀባ ለአንድ ወር የሚሆን ነው እንትን ያልኩኝ ማለት ነው። አሁን ይሄ የምትመለከቱት ፀጉሬ እንደዚህ አድርጌ መጀመሪያ ከሁለት ቦታ እየጨመረ ነው። በነገራችን ላይ የምትመለከቱት ከምነግራችሁ በላይ በጣም እያደገ ነው ፀጉሬ ማለት ነው። ሁላችሁም እንግዲህ አብራችሁ የነበራችሁ ታውቁታላችሁ። እሺ ተመልካቾች፣ እንግዲህ አሁን ተቀብቼ ጨርሻለሁ። ይሄን ይመስላል ማለት ነው። በደንብ አድርጌ የተቀባሁት መቀባት ብቻ ሳይሆን scrub ሁሉ አድርጌዋለሁ። የምትመለከቱት በደንብ ሁሉም ቦታ አድርሼዋለሁ። ሁሉም ቦታ ቀብቼዋለሁ ማለት ነው። እንደምትመለከቱት የቀረ ምንም የለም። ሁሉንም ቦታ ነው ያደረስኩትኝ። የምትመለከቱት ብዛቱ ራሱ እና ይሄን ይመስላል። አሁን ጨርሻለሁ ማለት ነው። እና የምትመለከቱት ፀጉሬ አሁን አልተበጠረም፣ እንደተቀባሁት ነው ዝም ብዬ ይሄን ይመስላል። አሁን ማድረግ የሚጠበቅብኝ አንድ ነገር ነው። ሁሉንም የምትመለከቱት ይሄን ሁሉ ተቀብቼዋለሁ። ሁሉም የቀረኝ የለም ማለት ነው። አሁን የምትመለከቱት ይሄንን በላስቲክ ጠምጥሜ ለአንድ ሰዓት አቆይና እታጠባለሁኝ ማለት ነው። የምታጠብበት ሻምፖ ይሄን ይመስላል። በዚህ ሻምፖ ነው የምጠቀም ማለት ነው። ሻምፖ እንደምታዩተኝ የኮኮናትና የ castor ነው ማለት ነው። በዚህ እጠቀማለሁ ሻምፖ ማለት ነው። ከዛ conditioner እጠቀማለሁ። እኔ ግን በብዛት ሻምፖ ካልተጠቀምኩኝ የምጠቀም የገላ ሳሙና ነው። ሰውነቴን የምታጠብበትን ሳሙና በሱ ነው ሁልጊዜ በብዛት የምታጠብ ማለት ነው። እና ከሳምንት አንዴ ነው ሻምፖ የምጠቀም፣ ይቅርታ ከወር አንዴ ወይም ሁለቴ፣ ካለበለዚያ ግን በሳሙና ነው የምታጠበው ማለት ነው። በሳሙና ታጥቤ ከዛ conditioner ማንኛውም እጠቀማለሁ ማለት ነው። ይሄ ይመስላል የዛሬ ይዤላችሁ የመጣሁት ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። መልካም ጊዜ።